ታችንን ዘዳግም 33 እሱን አውጥተን እናይና ወደኋላ መልሳችኋለሁ። ይህን ለምን አለ? ይህንን እንዴት ሊለው ቻለ? ይህን ማለት ይቻላል ወይ? በመካከላችንስ ይህን ሊል የሚችል ሰው አለ ወይ? በዘመናችንስ አሁን በእኛ ባለንበት ዘመን፣ እኛ ባለንበት ዘመን ባለች ቤተ ክርስቲያንስ እንዲህ የሚል አለ ወይ? እሱን እንድናይ እፈልጋለሁ። ከቁጥር 26 ጀምሬ ያነባለሁ። እንደዚህ ይላል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና ወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እሱ የረድኤትህ ጋሻ የከፍተኝነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ኢየሱስ ጌታ ነው። እንግዲህ ስማችሁን አስገብታችሁ ትሰሙኛላችሁ። ይሹሩን ማለት መጽሐፍ ቅዱስ ሳጠና እንዲህ የሚል ትርጉም አግኝቻለሁ። ቅን የሆነ ማለት ነው። እግዚአብሔር ደግሞ ቅኖች ምን ይሉታል? ያዩታል። ስለዚህ እንደ አንድ ቅን ሰው ሆናችሁ እንድትሰሙኝ እፈልጋለሁ። ስለዚህ ይሹሩን ማለት ቅን ሰው ነው። ይሹሩን ደግሞ የእስራኤል ዋናና ለየት ያለ እግዚአብሔር የሚጠራበት ስም ነው። ስለዚህ እግዚአብሔር በሚጠራችሁ ስም እንደሱ ሆናችሁ ዛሬ እንድትሰሙኝ እፈልጋለሁ። ሁላችሁም ተቀመጡ። ሁላችሁም ስትሰሙ ይሹሩን ስማ እያላችሁ እንድትሰሙ እፈልጋለሁ። በእግዚአብሔር እንደተወደደ ሰው እንድትሰሙኝ እፈልጋለሁ። በእግዚአብሔር የተወደደ ሰው ቀጥሎ የሚሆነውን መጨረሻውን ስለምነግራችሁ፣ ለዚህ ይሹሩን ብሎ እግዚአብሔር ለጠራው ሕዝብ፣ እግዚአብሔር ይሹሩን ብሎ ለጠራው ሕዝብ፣ መጨረሻ በቁልምጫ ለጠራው ሕዝብ እግዚአብሔር አምላክም ነው፣ ንጉስም ነው፣ መሪም ነው፣ አዳኝም ነው፣ ታዳጊያቸውም ነው፣ ሁለንተናቸው ነው። እግዚአብሔር ጠባቂያቸው ነው። እግዚአብሔር ጆሮውን ከፍቶ የሚሰማቸው ህዝቦቹ ናቸው። እነዚህ እግዚአብሔር በመጨረሻ ይሹሩን ብሎ ስማኝ እንድትሰማው ፈልጎ ነው ይሹሩን ብሎ በቁልምጫ የጠራበት ምክንያት። እና ዘጸአት መጽሐፍ 2 ላይ አንድ ታሪክ እናያለን። ከዛ ጀምራለሁ። ቶሎ ቶሎ እያልኩ የተወሰነ ክፍል አያለሁ። ኢየሱስ ያድናል። አሜን። ከኔ ጋር ናችሁ አይደል? ሁኑ ከኔ ጋር። ዘጸአት መጽሐፍ ምዕራፍ 2 ላይ የሚያወራው ስለ ሙሴ መወለድ ነው። ሙሴ ለምን ተወለደ? ለምን መጣ? ለማን መጣ? የሙሴ እናት ሐሳብ ነበራት ወይ? ድምፅ ሰምታለች ወይ? በመሳፍንት ዘመን እንደነበሩ ወይም ደግሞ በአዲስ ኪዳንም እንደነበረው እግዚአብሔር በትንቢት ወይም ደግሞ በባለራእይ ወይም ደግሞ በመላእክ መጥቶ እንደሚናገራቸው ደናግልና ሴቶች ወይ ወንዶች እግዚአብሔር የምስራች ብሎ የተነገረለት ሰው አልነበረማ ሙሴ። ሙሴ በፍጹም በእግዚአብሔር ሐሳብ ውስጥ ይኑር እንጂ ማንም ሙሴ እንዲህ አይነት ህይወት ይኖራል ወይም ደግሞ እንዲህ አይነት አመራር ውስጥ ሙሴ ይገባል ብሎ ማንም አላሰበም። ሕፃናት ሁሉ የተወለዱ እንዲገደሉ፣ ወንድ የሚባል እንዳይኖር በተባለበት ጊዜ ተሸሽጎ ያደገ፣ የእናቱን ጡት ጠብቶ ያደገ፣ እገዳዩ ቤት ያደገ፣ በጣም የሚገርም ከሞት አፋፍ የወጣ፣ ሞት ምን እንደሆነ የሚያውቅ ይሄ ሙሴ ኢየሱስ ያድናል። ለምን፣ ለመቼ፣ ለማን እንደመጣ የማያቅ፣ ምን እንዳስቀረው የማያቅ፣ ግን ቀርቶ የተገኘ፣ አድጎ የተገኘ፣ እግዚአብሔር የፈለገው አጀንዳ ውስጥ የተገኘ፣ እግዚአብሔር የመረጠው ሐሳብ ውስጥ የተገኘ፣ በራሱ ሐሳብ በራሱ ምኞት በሚመስል ጉዳይ ነገር ግን የእግዚአብሔር ሐሳብ ውስጥ ራሱን ያገኘ፣ ትድግና ውስጥ ያገኘ፣ ወገኖቹ መካከል የተገኘ ኢየሱስ ያድናል። ብዙ ማለት ይቻላል ሙሴን። እና አንድ ነገር ሆነ።
ሕዝበ እስራኤል በጣም በትልቅ ጭቆና ውስጥ በነበረበት ጊዜ፣ ጉልበት ብዝበዛ በጣም በተደረገበት ጊዜ፣ ሙሴ እያደገ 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 ሄዶ ሳለ እዛ ግብፅ መሀል ላይ አንድ ነገር እንዳደረገ ሙሴ ይታወቃል። የራሱ ወገን ዕብራዊ የሆነ ወገን ከግብፃዊ ጋር ሲጣላ አይቶ እንዴት ለዕብራዊው እንዳደላ፣ እንዴት እንዳገዘለት፣ እንደውም ያንን ገሎ እንዴት እንደሸሸገ የእግዚአብሔር ቃል ይነግረናል። በጣም ወገንተኛ የሆነ ነው ሙሴ። ለሕዝቡ ያደላል፣ ለእስራኤል ሕዝብ ያደላል፣ ለራሱ ወገን ያደላል ሙሴ። ይሄንን አብሮት የተወለደ ነው እላለሁ እኔ። መጽሐፉ ላይ የለም። አብሮት እንዲህ አይነት ነገር የተወለደበት ነው። አንዳንድ ሰዎች ሳታስተምሯቸው ተምረዋል፣ ሳታነቋቸው ነቅተዋል፣ ሳትመክሯቸው ተመክረዋል፣ ሳታስታጥቋቸው ታጥቀዋል። አንዳንድ ሰዎች እንዲህ ሆነው ይወጣሉ። ይገርመኛል። የት ተማርከው ስትሉት ተምሮ ታገኙታላችሁ። እና አንድ ጊዜ እንደዚህ ሆነ። በዛ መካከል፣ በዛ በጭኮና መካከል፣ በዛ በታላቅ ጠንከር ባለ ጉልበት ብዝበዛ መካከል እስራኤል እየበዛ ደግሞ እየበረታ መሄድ ቀጠለ። ኢየሱስ ያድናል። እየበዛ እየበረታ እየበዛ እየበረታ ሄደ። ይሄ እግዚአብሔር እኮ ትልቅ ነው። ቅድም የባረኩ በረከት ይሄ ነው። በክፉ ቀን፣ ጠላት በበረታ ቀን፣ ጠላት ጉልበታችን ባማረው ጊዜ፣ ጠላት ሁለንተናችንን ለመጣል፣ ለመቦጫጨቅ፣ ለአንዴና ለመጨረሻ ጊዜ አጠፋታለሁ አጠፋዋለሁ ባለ ጊዜ እንዲህ ብዬ ልመርቃችሁ፣ እጃችሁን አንሱልኝ። እግዚአብሔር በዚህ ጊዜ በሕይወታችሁ ላይ፣ በቤታችሁ ላይ፣ በትዳራችሁ ላይ፣ በዘመናችሁ ላይ የእግዚአብሔር የሆነ ጠል ይብሰስ። እግዚአብሔር ያብዛችሁ። ጠላቶቻችሁ ለውድቀታችሁ በሚሰሩበት ዘመን፣ ውድቀታችሁን ተጠምተው በሚኖሩበት ዘመን፣ ማለዳችሁን በያዙበት ዘመን ቀኛችሁን አንሱልኝ። እግዚአብሔር በዛን ጊዜ እናንተና የእናንተ የሆኑትን ይባርክ። እና ሙሴ ሽሽት ገጠመው፣ ተሰማበትና ያደረገው ነገር ተሰማበትና ሙሴ ከዛ ከለመደው ቤት፣ ብዙ ነገር ከተመቻቸበት ቤት ወጥቶ ሄደ እና ተደበቀ እና የአማቱን የራጉኤልን በጎች መጠበቅ ጀመረ። እዛ ውስጥ ነበር አንድ ነገር የሆነው። ኢየሱስ ጌታ ነው። አላሰበም፣ አልተዘጋጀም። በደንብ ስሙኝ። እኔ ጥሪ የለኝም። እኔ ራእይ አይቼ አላቅም። እኔ ሰምቼ አላቅም። እኔ በጣም ብዙ ሰዎች፣ ብዙ በመጽሐፍ ቅዱስ የምታያቸው ከልጅነት የተለዩ፣ ከማህፀን የተለዩ፣ በማህፀን የታወቁ እንደሆኑም የተጻፈላቸው፣ እዚህ ላይ ያነበብነው ብዙ ታሪክ አለ። ስለ ሙሴ ግን እንደዚህ አይደለም የነበረው። እንደዚህ አልነበረም። ሲጀምር ከመሸሸግ ነው፣ ሲቀጥል መሸሽ ነው፣ ሲቀጥል እንዲህ እያለ ነው እየሄደ ያለው። ኢየሱስ ያድናል። እና በዛን ጊዜ በጎቹን እየጠበቀ እያለ ለመኖር ተፍ ተፍ እያለ የራሱን ኑሮ ለማኖር፣ ራሱን ለማስጠጋት፣ ቀጥሎ ያለውን ህይወቱን ለመምራት እያለ ባለበት ጊዜ አንድ አይቶት የማያውቀው ነገር ሙሴ ህይወት ውስጥ መጣ። የሚነድ ቁጥቋጦ ግን የማይቃጠል ቁጥቋጦ አየ። እና ወደዛ በተጠጋበት ጊዜ ለካ ያንን የሚነድ እሳትና የማይቃጠለው ቁጥቋጦ ለካ ሙሴ ነው። ለካ ለሙሴ ነው። ለካ ሙሴን ወደ ራሱ ለማቅረብ ነው። ሙሴ ላይ እሳት ይነዳል፣ ይነዳል። ሰዎች ያዩታል፣ እሱ አይቃጠልም። እሱ ወደፊት ይሄዳል። አረ ኢየሱስ ያድናል። አንዳንድ ጊዜ እግዚአብሔር በሕይወታችን ላይ እንዲህ አይነት ነገር ያመጣል። ተቃጠሉ ሲሉ አንቃጠልም፣ ግን እናቃጥላለን። ሃሌሉያ! ኢየሱስ ያድናል። ክብር ሁሉ ለጌታ ለኢየሱስ ይሁን። እንዲህ ባለ ምሪት፣ እንዲህ ባለ ጥሪ፣ እንዲህ ባለ አካሄድ ሙሴ ተጠርቶ መንገድ ጀመረ እና መውጣት ከማይችልበት፣ ሊወጣ ከማይችልበት ጉዳይ የእግዚአብሔርን ሕዝብ እንዲያወጣ እግዚአብሔር ምክር መከረበት።
እግዚአብሔር ምክር መክሮ ከብላቴንነት እስከዚህ ጊዜ ድረስ እግዚአብሔር በሙሴ ሕይወት ማድረግ የሚፈልገው ሊያደርግ ጠንከር ብሎ ወደ ሙሴ ሕይወት መጣ። ኢየሱስ ያድናል። እኔ በጣም የሚገርመኝ የሚደንቀኝ ይሄ እንዲህ ባለ አካሄድ ወደዚህ አገልግሎት ወይ ደግሞ ወደዚህ ሕይወት የመጣ ሙሴ የሚመራው ሕዝብ የእግዚአብሔር ሕዝብ ነው። በጣም የሚገርመው ለእግዚአብሔር የማይመች ሕዝብ፣ ሁል ጊዜ ግብፅን የሚመኝ ሕዝብ፣ ሁል ጊዜ የወጣበትን ታሪክ ያኛውን ዓለም የማይረሳ ሕዝብ፣ ከእህል ውሃ ያልተለየ ሕዝብ፣ ሲጎድልበት እንጀራ ሲጎልበት ውሃ ሲጎልበት አምላኩን የሚሳደብ፣ እግዚአብሔርን የሚሳደብ፣ የእግዚአብሔርን ባሪያ የሚሳደብ፣ የሚያሳድድ፣ የሚያኮርፍ ሕዝብ ሙሴ ያሳዝነኛል። ታሪኩን ሳነብ ያሳዝነኛልና ጀምሬ ዘጋዋለሁ። ያሳዝናል። ሙሴ ልክ እንደዚህ አይነትን ሕዝብ እንዲመራ እግዚአብሔር ሲጠራው ግን እየተቃጠለ የማይቃጠል ቁጥቋጦ አሳይቶት እግዚአብሔር ነጋችሁን አሳይቶ ይጥራችሁ። ማንነታችሁን አሳይቶ ይጥራችሁ። ራሳችሁን ካወቃችሁት አትወድቁ። አለማወቃችን ብዙ ጊዜ እንድንወድቅ ያደርገናል። ኢየሱስ ያድናል። በጣም የሚገርመው ለምን አንሞትም? ለምን አተወንም? ለምን እዛ አንቀበርም? ለምን እዛ አንሄድም? የሚልን ህዝብ መምራት ያማል። እና መልእክቴ አይደለም፣ መንደርደሪያ ስለሆነ ነው የማወራው። እና ዘኍልቍ 20 ላይ አንድ ነገር ገጠመው ሙሴን። ከዛ በፊት ዘጸአት 17 ላይ አለቱን ሰንጥቆ ውሃ ምን ብለዋል? ጠጥተዋል። ውሃ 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 የለም እንዴ? አንተ ሙሴ ምድረ በዳ ላይ ልትጨርሰን ነው እንዴ? በውሃ ጥም ልትገለን ነው እንዴ? ሲል እግዚአብሔር በእጅ ባለው በትር አለቱን ምታው፣ ከዛ ውስጥ ውሃ ይወጣል፣ ህዝቡ ይጠጣል፣ ከብቶቻቸውም ይጠጣሉ፣ ትጓዛላችሁ። እግዚአብሔር እንዲህ እያለ ለሙሴ አስለምዶታል። ህዝቡም ለምዷል። ምን ማድረግ? ድንቅን ማየት፣ ደግሞ ከእግዚአብሔር የሆነን ነገር ማየት፣ የእግዚአብሔር የሆነውን ውሃ መጠጣት፣ መለኮት የሚያደርገውን ነገር መካፈል ለምዷል። እና ዘኍልቍ 20 ላይ ግን አንድ ለየት ያለ ነገር እናያለን። ለምንድን ነው ሙሴ ይሽሩን ሆይ ብሎ የተናገረው? ለምንድን ነው ሙሴ እንዲህ ሊል የቻለው ብላችሁ እንድታስቡ ስለምፈልግ ዘኍልቍ 20 ላይ የእግዚአብሔርን ቃል መጽሐፍ ቅዱስ ገልጣችሁ እንድታዩ እፈልጋለሁ። ዘኍልቍ 20 ላይ አሁንም ሙሴና አሮን አሮንን በመቃወም ተሰበሰቡ። ለምን ከወንድሞቻችን ጋር በእግዚአብሔር ፊት አልሞትንም? ለምን ወደፊት ሄድን? ለምን የሚል ነገር አብዝተዋል። የታለ? የታለ በለሱ? የታለ ውሃው? ወደዚህ ክፉ ቦታ ለምን አመጣህን? ለምንድን ነው ወደዚህ ሰፈር ያመጣህን? አንተ ሙሴ ደግሞ አሮን ለምንድን ነው እዚህ ቦታ ያመጣችሁን? ይሄ እግዚአብሔር ያደረገለትን ድንቅና ታምር ወዲያው የሚረሳ፣ ትናንትና አለት ተሰንጥቆ ምድረ በዳ ላይ ውሃም እንዳጠጣው እግዚአብሔር የረሳ፣ የእግዚአብሔርን የረሳ ሕዝብ አሁንም በስብሰባ ሕዝቡን ይዘው መጡ፣ ተነሱ። ሙሴና አሮን ለምን? የታለ በለሱ? የታለ ውሃው? የታለ? ምንድን ነው እዚህ ጋር ልታደርጉን የፈለጋችሁት? የሚሉ ሆኑ። አሮንና ሙሴ በጣም ተቸገሩ። እግዚአብሔር እንዲህ አለ። እግዚአብሔር እንዲህ አለ። ዘኍልቍ መጽሐፍ ምዕራፍ 20 ቁጥር 7 ላይ በትሪቱን ውሰድ እና ወንድምህን አንተን አሮንና አንተ ሁኑና ማህበሩን በአንድነት ሰብስቡት። ሰብስቡልኝ፣ ወደ እናንተ ሰብስቡ፣ በአንድነት ጥሩልኝ። ህዝቡ እያየ እጅ ላይ በያዝከው በትር ምታው አለው። እነርሱም እያዩ አለቱን ምን በለው ተናገሩት፣ አለቱም ውሃ ያወጣል። አንተም ለማህበረሰቡ ውሃ ታወጣላቸዋለህ፣ እነርሱም ከብቶቻቸውም ይጠጣሉ። ከዛ እግዚአብሔር ተናገረ። ሙሴና አሮን እንደተባሉት ህዝቡን ሰበሰቡ። ሁል ጊዜ ሙሴ በትሩን በእግዚአብሔር ፊት ያስቀምጥ ስለነበር ውሰድ ተብሏል። በትሩን አነሳ። ከየት? ከእግዚአብሔር ፊት። በአለቱ ፊት ህዝቡን ሰበሰቡ። ቁጥር 10 ላይ ከዛ ሙሴ እንዲህ አለ፣ ስሙ እናንተ አመፀኞች ማለት ጀመረ። እግዚአብሔር ብሎታል ብሎታል አላለው። ከዚህ አለት እኛ ውሃ ልናወጣላችሁ እንችላለን፣ እኛ ውሃ ማፍለቅ እንችላለን አለ። እግዚአብሔር እኮ ብሎታል። ሂድና ምን በለው፣ አለቱን ተናገረው፣ ተናገረው። በደንብ ስሙ። ምናልባት እንዲህ ይላለሁ፣ አልተጻፈም መጽሐፉ ላይ። ሙሴ ከነዚህ ሰዎች መለየት ፈልጎ ይሆን? ይህን ህዝብ ይዞ መሄድ ይዞ መጓዝ ከነአንም ገባ ምንም ገባ ምንም ያው ነው ብሎ አስቦ ይሆን እላለሁ። እግዚአብሔር ያለውን መናገሩን ትቶ ውሃውን መታው። ሁለት ጊዜ ሄደና አለቱን በበትሩ መታው። እግዚአብሔር ግን ህዝቡን ውሃ ማጠጣት ፈልጎ ስለነበር ምን አደረገ? ውሃው ፈለቀ። እንደውም ትርጉሙ ላይ እንደዚህ ይላል፣ ተንዶለዶለ ይላል። ከወትሮ የበለጠ ውሃው መፍሰስ ጀመረ። ውሃው በጣም መምጣት ጀመረ። እነርሱም ከብቶቻቸውም ጠጡ። ከዛ እግዚአብሔር ጎሽ ሙሴ ህዝቡን ገሰጸልኝ፣ ህዝቡን ተቆጣልኝ፣ ጎሽ ህዝቡን እንዲህ ያደረገልኝ ሊለው አልመጣም። ለህዝቡ የሚያስፈልገውን ሰጠና ወደ ሙሴ መጣ፣ ወደ አሮን መጣ። ለምን አልቀደሳችሁኝም አለ። እግዚአብሔር ያለንን ብቻ እንሆናለን። እግዚአብሔር ያለንን የምንሆንበትን ጸጋ ይጨምርልን። የእግዚአብሔርን ብቻ ሆነን ለእግዚአብሔር ብቻ ሆነን የእግዚአብሔርን ብቻ አድርገን የምናልፍበትን ጸጋ እግዚአብሔር ይጨምርልን። ማንንም ለማስደሰት ለማንም ደስታ ስንሰራ አንገኝ። እግዚአብሔር በእኛ ይደሰት። እግዚአብሔር በእኛ ይደሰት። በጣም ይገርማል። ይሄ አስቸጋሪ ህዝብ አሁን የተደረገለትን ከሰከንድ በኋላ ረስቶ የሚያጉረመርም ህዝብ ለእነሱ እግዚአብሔር አድልቶ እግዚአብሔር መጣና ሙሴ፣ አሮን ኑ እፈልጋችኋለሁ። ዛሬ የማወራችሁ ነገር አለ። እኔ በእኔ ህዝቤ እንዲያምን ስላልፈለጋችሁ፣ እኔን ስላልቀደሳችሁኝ፣ ስናገርም አለቱ እንደሚሰማ ስመታውም አለቱ እንደሚሰማ ይህንን ለህዝቤ እንዳላሳይ እኔን ስላልቀደሳችሁኝ ይህንን ህዝብ ይዛችሁ እኔ ትገባላችሁ ወዳልኳቸው ቦታ አትገቡም። እናንተ ምን አትሉ አትገቡም። ማርና ወተት የምታፈስ ምድር እናንተ አትገቡባትም ተባሉ። እንግዲህ በጣም እያመፀ እያስቸገረ ያለ ህዝብ እያለ እግዚአብሔር በሙሴና በአሮን ላይ እንዲህ አድርገው ነበር። ይህ ህዝብ እያመፀ ወደ ኋላው መመለስ እየፈለገ፣ እየሰማችሁኝ ነው?
በሙሴና በአሮን ጩኸት ወደፊት እየሄደ፣ በሙሴና በአሮን ጩኸት ጣልቃ ገብነት ወደፊት እየሄደ ይገርመኛል። ዘኍልቍ 21 ላይ ይሄ ህዝብ አንድ ጠላት መጥቶበት አደጋ ጥሎበት፣ እናንተ አንብቡት ከቁጥር 1 ጀምራችሁ፣ ዘኍልቍ 21 ከ1 እስከ 5። አደጋ ጥሎ እስራኤልን የተወሰነውን ምርኮ አድርጎ ሲወስድበት የእስራኤል ህዝብ ብቻውንም መጮህ ያውቃል። እየሰማችሁኝ ነው? መጮህ ያውቃል። ጮኸ። ምን ብሎ? ስዕለት ተስሎ ምርኮ አድርገህ ብትሰጠን እኛ ላንተ እንገዛለን አሉት እግዚአብሔርን። እውነትም እግዚአብሔር ተለመናቸውና ከነዓናውያንን እንዳለ ምርኮ አድርጎ ሰጣቸው። ይህንንም ረሱ። የሚቀጥለው ቁጥር ላይ ሙሴና አሮን ላይ መናገር ጀመሩ። ይህን ህዝብ እግዚአብሔር ይዞ ወደ ከነዓን ይዞ ለመግባት ተነስቷል። በዚህ ሁሉ ውስጥ አሮን ሞቷል፣ ማርያም ሞታለች፣ ሙሴ ብቻውን ቀርቷል። ክብር ለጌታ ለኢየሱስ ይሁን። ለምን? ሙሴ የሚያስተላልፈው መልእክት ስላለው ከአመፀኛው ህዝብ ጋር፣ ከአመፀኛው ህዝብ ጋር፣ እሺ ከማይለው ህዝብ ጋር፣ ልቡን ለእግዚአብሔር ከማይሰጠው ህዝብ ጋር፣ አሁን ከእግዚአብሔር ጋር ነው፣ ቀጥሎ ከሌላ ጋር ነው። አሁን ከእግዚአብሔር ጋር ነው። ትንሽ ለቀቅ ስታደርጉት ጥጃ ሰርቶ ልታገኙት ትችላላችሁ። አሁን በልቷል። ከጥቂት ደቂቃ በኋላ ደግሞ ይሄኛውን አልፈልግም፣ ይሄን ነው የምፈልገው ይላል። አሁን ጠጥቷል። አሁን ነገር ሲያጠር አሁን ይላል። ከዚህ ጋር እስቲ እግዚአብሔር በሉ፣ ከእኔ ጋር ስላለህ እንደ አመፃዬ እንደ አለመታዘዜ ስላልሆንክብኝ አመሰግንሃለሁ። ይሄ እግዚአብሔር ከህዝቡ ጋር ነው። እየሰማችሁኝ ነው? እኔ ከእናንተ ጋር ነኝ እያለ ነው። እየሰማ ነው፣ እያደመጠ ነው፣ እየመለሰላቸው ነው። መጨረሻችንን ያሳምረው ማለት ጥሩ ነው። ሁሉም ገቡ እንዴ? ገቡ? ማን የገባው? እንዲህ የታገሰው ህዝብ፣ እድል የተሰጠው ህዝብ በሙሴ የሚደራደር አይመስለኝም ነበር እኔ እግዚአብሔር። ነገር ግን ሙሴና አሮንን ተቆጥቶ ለነሱ ውሃ ሰጥቶ ያሰነበተ፣ ትሄዳላችሁ እያለ እያስኬደ እድሜ ቀን እየጨመረ፣ ኧረ ኢየሱስ ጌታ ነው። ይህ እግዚአብሔር ትልቅ ነው። እና ይህን ቃል ማንበብ ስለምፈልግ ዘዳግም 32ን ሙሴ እንደዚህ አለ። አሁን መዝሙር ልዘምር፣ አትገባም ተብያለሁ። እስካሁን ድረስ ህዝቡን ይዤ የተጓዝኩበት ኪዳን ተገብቶልኝ ይህንን ህዝብ ይዘህ ትገባለህ፣ ማርና ወተት ወደምታፈሰው ምድር ይዘህልኝ ትሄዳለህ ተብዬ ነበር በፊት የተነሳሁት። አሁን ግን አልገባም። ስለዚህ መጽሐፌን እጥፍ መዝሙሬንም በገናዬን ስቅል ላድርግ አላለም። አትገባም ተብሎ አንተና አሮን አትገቡም፣ ህዝቤ ይገባል እያለ መጽሐፉን አላጠፈም፣ በገናውን አልሰቀለም። ኧረ ኢየሱስ ያድናል። መዝሙር ዘመረ እንዲህ ሲል፣ በአስቸጋሪው ሰዓት ትዘምራላችሁ። በአስጨናቂው ሰዓት አትገቡም፣ አይሆንልህም፣ አይሳካልህም፣ በቃ ተብለህ ሙሴ እንደዚህ አለ፣ ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ፣ ትምህርቴ እንደ ዝናብ ትፈሳለች።
ነገሬ እንደ ጠል ትንጠባጠባለች፣ በልምላሜ ላይ እንደ ጤዛ፣ በሳር ላይ እንደ ካፊያ የእግዚአብሔር ስም እጠራለሁና ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱ ሁሉ የቀና ነው። ይሄ የሙሴ መዝሙር ነው። አትገባም ተብለህ የእግዚአብሔር መንገድ ቅን ነው ብለህ ትዘምራለህ? አትበይም፣ አትኖሪም ተብለሽ የምትሞቱበት ወይም ደግሞ የሆነ ነገር የሚሆንባችሁ ዘመን ተነግሯችሁ ትዘምራላችሁ? እሱ ጸጋ እንዲበዛላችሁ ዛሬ መርቃችኋለሁ። አይሆንም፣ አይሳካም፣ ከዚህ በኋላ እንዲና እንዲህ አይሆንም በተባላችሁ ጊዜ ለእግዚአብሔር ቅኔ የምትቀኙበት የእግዚአብሔር የሆነ ጸጋ በእናንተ ላይ ይፍሰስ። በሕዝቡ ላይ በኢየሱስ ስም ይፍሰስ። ሙሴ ላይ የፈሰሰው እናንተ ላይ ይፍሰስ። እና እንደዚህ አለ፣ መንገዱ ሁሉ የቀና ነው፣ የታመነ አምላክ ክፋት የሌለበት። ምን ሲያደርግ ነው እንደዚህ ተብሎ የሚዘመረው? እግዚአብሔር ክፉ አይደለም አለ። እግዚአብሔር ክፋት የለበትም አለ። እግዚአብሔር አዋቂ ነው አለ። አትገባም ግን ተብሏል። አትሄድም ተብሏል። በጣም ይገርማል። በጣም የሚገርመው አትገባም የተባለው እናንተ መዝሙሩን ጨርሱና አንብቡት። ረጅም ነው መዝሙሩ። አትገባም የተባለው ከነአን ነው። አትገባም የተባለው ማርና ወተት የምታፈሰው ምድር ነው። አትገባም የተባለው ምድራዊው ላይ ነው። አታይም ያለው ምድራዊውን ነው። ኢየሱስ ያድናል። ሰማይን ትኩር ብሎ ያየ ሙሴ፣ እንደሚገባ የገባው ሙሴ የተናገረውን ነው ዛሬ መልእክቴ። ይህን ሁሉ ከውልደቱ ጀምሮ ባለታሪክ ያደረገውን እግዚአብሔርን እንዲህ ብሎ ጨረሰው። ቅድም ያነበብኩላችሁን ክፍል ይሹሩን ሆይ እናንተ አትገቢም አትገቡም ተብላችሁ ህዝብ ሰብስባችሁ ልመርቅ ትላላችሁ፣ ልባርካችሁ ትላላችሁ። ነገ ልትሞቱ ነው፣ ነገ ልታልቁ ነው ስትባሉ ቆይ ኢትዮጵያን ህዝብ ልባርክ ብላችሁ ትቆማላችሁ? አብሮ ልምሽክ ይበል ነው አይደል? እኔ ሞቼማ እንዴት ነው ሰርዶ የሚበቅለው አይደል? ሙሴ ግን ህዝቡን ባረከ። የመዝሙሩ መጨረሻ ላይ ህዝቡን ባረከ። ከዛ እንደዚህ አለ፣ ይሹሩን ሆይ፣ ይሹሩን ሆይ ለራሳችሁ ስሞቹን ውስጥ አስገቡ። ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ይሄ ሁሉ ምድር ላይ ትተኸው የምትሄደ ነው። ይሹሩን ይህን ሁሉ ማርና ወተት የምታፈሰው ምድር ትተሃት ትሄዳለህ። ይሹሩን እንደ እግዚአብሔር ያለ ማንም የለም። ይሄ ሁሉ የሚቀር ነው። ይሄ ሁሉ ትተኸው የምትሄድ ነው። እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ እግዚአብሔር ነው። ይሽሩን መኖሪያ የቸገረህ ይሽሩን፣ መኖሪያ ያጣህ ይሽሩን፣ ግራ የገባህ ይሽሩን። መኖሪያህ የዘላለም አምላክ እግዚአብሔር ነው። እስቲ መኖሪያዬ በሉ፣ የዘላለም አምላክ እግዚአብሔር ነው በሉ። መኖሪያህ የዘላለም አምላክ እግዚአብሔር ነው። በጣም ይደንቃል። የዘላለም ክንዶች ካንተ በታች ናቸው። ከዚህ የተነሳ ጠላቶችን ከፊትህ አውጥቶ አጥፋ ይልሃል። ግድ የለህም ይሽሩን፣ መኖሪያህ አድርገኝ፣ እኔ መኖሪያህ ልሁን። እስራኤል ተማምኖ ያዕቆብም ብቻውን እህልና የወይን ጠጅ ባለበት ምድር ምን ይላል? ምን ብሎ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱ ጠል ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ፣ በእግዚአብሔር የተረዳ እንዳንተ ያለ ማን ነበር? እንዳንተ የዳነ የለም። እንዳንተ የተረዳ የለም። እንዳንተ የታገዘ የለም። መኖሪያህ የዘላለም አምላክ እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። እርሱ የረድኤት ጋሻ የከፍተኝነት ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ይሽሩን፣ እንደ እግዚአብሔር ያለ ማንም የለም። ምንም ነገር ይኑርህ፣ እንደ እግዚአብሔር ያለ ማንም የለም። ምንም ነገር ይስጥህ፣ እንደ እግዚአብሔር ያለ ማንም የለም። ክብር እንደፈለገ ሙሴ ክብርህን አሳየኝ እንዳለ ኢየሱስ ከሶስቱ ደቀ መዛሙርቱ ጋር ሙሴና ኤልያስን አይቷል አላየም? አይቷል አላየም? ገብቷል አልገባም? ሙሴ እስቲ እንደ እግዚአብሔር ያለ ማንም የለም በሉ። እዛኛው መግባት ይሻላል እዚኛው ገብቶ ከመቅረት። በጣም የሚገርመው ያስቀሩት መስሏቸው ነበር፣ ራሳቸው ቀሩ። ይሽሩን፣ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ እግዚአብሔር ነው።